በስልክ መስመራችን ላይ ወዳገኘነው እንግዳ በቀጥታ እንሻገራለን። ጓደኛሞቹን የሚመለከት ጉዳይ ነው። ጓደኛሞቹ ምን አደረጉ? የት ሄዱ? እነዚህን ጉዳዮች እንግዲህ የምንነግራቸው ይሆናል ማለት ነው።
አዎ፣ ከ30 ዓመት በኋላ ጓደኛሞቹ ሰብሰብ በአጠቃላይ ሙሉ ለሙሉ ከ30 ዓመት በኋላ ተገናኝተዋል። እንደነገሩን ካለፍ ቀደም የተወሰኑት ይገናኙ ነበረ፣ ግን ሙሉ ለሙሉ ከ30 ዓመት በኋላ ከሰሞኑ ተገናኝተዋልና ቁጥሩ ደስ ይላል።
አዎ።
እንዴት ነበረ ጉዳዩ የተገናኛችሁበትም የሚለውን ነገር እንድንጨዋወት አሁን በቀጥታ የስልክ መስመራችን ላይ ተዋናይና የማስታወቂያ ባለሙያ ቶማስ በየነን ጋብዘነዋል። Hello።
Hello።
ሰላም ቶማስ።
ጤና ይስጥልኝ።
እንደምን ውለሃል?
ደህና፣ እግዚአብሔር ይመስገን።
አለን አለን። ውሎ?
መልካም ነበር፣ እግዚአብሔር ይመስገን።
እንዴት ነው አትሌቶቹን?
በጣም ትልቅ ደስታ ቀን ነው ዛሬ። ትልቅ ደስታ ነው የምልህ በዓለም አደባባይ በዚህ ደረጃ መገኘት፣ በኢትዮጵያ ደግሞ አራት ወርቅ በመጀመሪያ ይመስለኛል በዚህ በ World Champion። እግዚአብሔር ይስጣቸው፣ በእውነት ስማችንን በደንብ አድርገው ፊት ለፊት አስቀምጠውልናል እና እናመሰግናቸው።
የአርሴናል ነገርስ? አንተና አርሴናል? አይ ቶሚዬ፣ እሺ ያው ነው፣ ልክ ነህ። ወደ ጉዳዩ እንለፍና ቀንደኛ ደጋፊ ነህ ብዬ ነው፣ በዛው ላንሳ ብዬ ነው። እሺ ለዛው ነው። ወደ ዛሬ ጉዳያችን እንለፍ። ከ30 ዓመት በኋላ ጓደኛሞች ሙሉ ለሙሉ ተገናኙ ብለናል። ሙሉ ለሙሉ ስንል ያው አልፎ አልፎ የምትገናኙ ጓደኛሞች ነበራችሁና ግን እስቲ ከ30 ዓመት በኋላ ስለተገናኛችሁበት ጉዳይ የማህበራችሁንም ነገር ትንሽ ብታጫውተን ለአድማጮቻችን።
አመሰግናለሁ። መቼም በእውነት ዘመን ሲሰጥ እዛ ዘመን ውስጥ የሚፈጠር ታሪክ አስደናቂ ነው። ዛሬ ላይ ቆም ብለህ ስታስበው ነው። ከዛሬ 30 ዓመት በፊት በ1984 ዓመተ ምህረት በዚሁ በክረምት ወር አስተማሪያችን የነበረ መስፍን ተክለ ዮሐንስ የሚባል ወንድማችን እና ሌሎች ወንድሞች እንዲሁ ክረምት ላይ ትምህርት ያስተምሩን ነበር። የቀለምም ትምህርት መንፈሳዊ ትምህርት፣ ህጻናት ሆነን ማለት ነው። እና ስብስባችን እንደ አጋጣሚ ወደ 20 ልጆች ነበርን እና ይህንን ስብስብ አይተው እነዚህ ልጆች እያደጉ ሲሄዱ እንዳይበተኑ እስቲ ትንሽ ሰብሰብ የሚሉበት ነገር እንፍጠር ብለው ለምን በየወሩ የምትገናኙበት በጽዋ ማህበራችን ተብሎ ወር በገባ በ21 እሑድ እየተገናኘን እንድንነጋገር፣ እንድንመካከር፣ እንዳንጠፋፋ ማለት ነው። ጉርምስናው ሲመጣ ታውቀዋለህ፣ ዓለም ነጣቂ ነው። መጠፋፋት እንዳይኖር በማድረግ ያ እነዛ ወንድሞች የመከሩትና እኛን ደግሞ አሰባስበው እሽታችንን ከኛ ካገኙ በኋላ የተመሰረተ ማህበር ነው። ማህበረ ሕይወት ይባላል። በዚህ ሁኔታ እንግዲህ ላለፉት ዓመታት በተጓደለ በብዙ በመጓደል ውስጥ ሆነን በተለያየ ጊዜ ሰዎች አዲስ አበባም ስለማይኖሩ ክፍለ ሀገር ውጭ ሀገርም ስለነበሩ የተጓደለም ቢሆን ቁጥራችን ስናከብር እየወሩ ቆይተናል። እንግዲህ ዛሬ ይህን ወር ባለፈው እሑድ ጀምሮ ማክበር ጀምረናል እና 30 ዓመት ዘመን እግዚአብሔር ፈቅዶ የሰጠን ቀላል አይደለም። እዚህ ውስጥ የተገነባው ወንድማማችነት፣ አብሮነት፣ እህትማማችነት፣ ቤተሰብነት ቀላል አይደለም። ይገርምሃል፣ በጣም የጠፋን ወንድምና የጠፋችን እህት ፈልገው ከተደበቁበት ከቸገራቸው ጉድጓድ ውስጥ እያወጡ አለሁ የሚሉ ወንድምና እህቶች ስብስብ ሆኖ ነው መጨረሻ ላይ ያገኘ ነው። እኔ ስጠፋ ጓደኞች ይፈልጉኝ ነበረ። ጓደኞች ሲጠፉ እኔ እፈልግ ነበር። ለምን የት ሄደ እስቲ እንፈልገው እየተባለ እስቲ እንፈልጋት እየተባለ እዚህ የደረሰ እጅግ እጅግ ማህበራዊ ትስስሩ ጠንካራ የሆነ ከመንፈሳዊ ግንኙነቱ መነሻው መንፈሳዊ ነው። ከዛ በኋላ ግን ማህበራዊ የሆነው ትስስር ወንድማማችነቱ የምር የምር በጣም አስደናቂ ቤተሰብነት የነበረበት ማህበር ሆኖ 30 ዓመት በኋላ ከየክፍለ ዓለማቱ አምስት ቤተሰብ መጥቷል። ሶስት ከአሜሪካ መጥተዋል፣ አንድ ከእስራኤል፣ አንድ ከዱባይ። ነዋሪነታቸው እዛ ሆነው ቤተሰቦቻቸው፣ ልጆቻቸውን፣ የትዳር አጋሮቻቸውን ሁሉ ይዘው ነው ለዚህ ይህን በዓል ለማክበር የመጡት። እና ዛሬም የበጎ አድራጎት ስራ ነበረ። እዛ ሰሊሆም የአእምሮ ህሙማን መርጃ ማዕከል እንጦጦ እዛ ቆይተን ከሰዓቱን በጎ አድራጎት ተሳትፈን ያለውን ችግር ደግሞ ተረድተን የበለጠ መታገዝ ያለበትን area ለይተን በቀጣይ ደግሞ እገዛ ለማድረግ ስንቅ ሰንቀን የመጣንበት ቀን ነው እና እጅግ ታሪካዊ ቀን ነው። ዛሬ አትሌቶቻችን በድል ተቀበልናቸው። እኛም እዚህ 30 ዓመታችንን ስናከብር ይህ አሸናፊነት ውስጥ መገኘታችን ደግሞ የበለጠ ያስደስተናል እና እግዚአብሔር እናመሰግናለን በእውነት።
ቶሚ፣ ምናልባት ቆይታ ባደረጋችሁበት ሰሊሆም ያያችሁትን የታዘባችሁትን ነገር እስቲ ንገረን። ምናልባት ከእናንተ ባሻገር የሌሎችንም ድጋፍ ይፈልጉ ከሆነ አጋጣሚውን ለመጠቀም።
እንደው በጣም ቆንጆ ጥያቄ አነሳህ። ሰሊሆም የአእምሮ ህሙማን ከራጉኤል አለፍ ብሎ የሚገኝ ነው። ላይ እንጦጦ ስንወጣ ወደ 200 የሚደርሱ ህሙማን አሉበት። የአእምሮ ህሙማን በተለያየ ከጎዳና የተሰበሰቡ ከ4 ዓመት ጀምሮ እስከ 80 ዓመት አረጋዊ አባትና እናት ድረስ አለው እና ሴቶቹን ወንዶቹን ለብቻ ህጻናቱን ለብቻ ነው የሚያደርጉት። 3 ነርሶች አሉበት። አደራጁ ይሄን የሰበሰበው ወጣት ነው። በጣም young፣ በጣም በጣም የሚደንቅ ልጅ ነው። Young ነው። ሚኪያስ ይባላል። ታሪኩ እንደሰማ ነው እና እዛ ያየነው ምንድነው በልቅስ እንደው ልብህን የሚነካው ነገር እንግዲህ በየዕለቱ ሕክምና መድኃኒት እጥረት እንዴት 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 ከባድ መሰለ። ምክንያቱም የአእምሮ ህመም ታውቀዋለህ፣ መድኃኒት ካላገኘ aggressive ይሆናል patient ኡ፣ ባህሪው ይቀየራል። So ያንን በየቀኑ መስጠት አለብህ። ተጓዳኝ በሽታዎች አሉ። የስኳር ህመምተኞች በጣም አሉ። HIV ህመምተኞች በጣም አሉ። የ pressure ህመምተኞች በጣም አሉ። እነዚህ ሁሉ ደግሞ ሌላ መድኃኒት እንዲሁ ያስፈልጋቸዋል። ፈተና የሆነባቸው እንደተረዳ ነው የመድኃኒት እጥረት ነው እና እንደው መሽቶ በነጋ ቁጥር ጭንቀት ሆኖባቸዋል። እሱን ጨምረህ ደግሞ ሁል ጊዜ ሰው ቁርስን በልቶ ምሳ ይላል፣ ምሳ በልቶ ራት ይላል። መድኃኒት የሚወስድ ሰው ደግሞ ምግብ ያስፈልገዋል እንደምታውቀውና የምግብ ፍጆታቸውም በዛው ልክ በጣም ፈታኝ ነው እና ልጆቹን የሚንከባከቡ በጎ አድራጎት የሚሰሩ ወጣቶችን አይተናል። ሰዎችን የሚንከባከቡ ግን ደግሞ በአልባሳትና በቁሳቁስ እንደ ዳይፐር ያሉ ትልልቅ ሰዎች አሉ። ለእነሱ የሚሆኑ ዳይፐሮች እጥረት በጣም አለና እሱን ታዝበን የመጣ ነው። ይሄን ሁሉ እንግዲህ የሚሰማ ይሄንን ፕሮግራም በጎነት መቼም ዘመንን ይቀጥላል። እዛ ምን አይተናል? በጣም የሚገርም አንድ ጥቅስ አይተናል። በጎ ልቦች ከተዋቡ መልኮች ይበልጣሉ የሚል። በጎ ልብ፣ መልካም ልብ ያላቸው ሰዎች ከውብ ገጾች ወይም መልኮች ሁሉ በላይ ናቸው፣ ውበት ከምንለው ሁሉ በላይ ነው የሚል በጎነትን በዛ ደረጃ ገልጸው አይተናል እና እንደተባለው መገኘት የሚችሉ በግለሰብም ደረጃ በማህበርም ደረጃ ወጣቶች ተሰባስበው ሄድ ብለው ቢጎበኟቸው ወገኖቻችንን እገዛ ማድረግ የሚቻልበት እንደሆነ አይተናል። እኛም ከውጭ ሀገር የመጡ የትልልቅ ሰዎች ዳይፐሮችን ይዘው የመጡ ነበሩ። አውቀን አስበንበት ስለነበረ እሱን ገንዘብ፣ አልባሳት፣ ሽሮና በርበሬ ተፈጭቶ ታሽጎ እሱን አድርሰን የመጣ ነው። ይሄን ደግሞ አሁን gap ኡን በይበልጥ ከመድኃኒት ጋር የተገናኘውን ደግሞ ነግረውናል፣ አይተናልም በተግባር። ትንሽ የፋርማሲ ያለቻቸው almost መድኃኒት የለውም ውስጥ እና እሱን ማገዝ የሚቻልበት እድል ቢኖር ወገኖቻችንን መደገፍ እንችላለን። በጎነትም የበለጠ በማህበረሰባችን ውስጥ ትልቅ እሴት ስለሆነ ይህንን የሚሰሙ ወገኖቻችን ወገኖቻቸውን ሄደው ቢጎበኟቸው እንላለን። በዚሁ አጋጣሚ
ተዋናይ ቶማስ በየነ እንግዲህ ሰፋ አድርገህ ለሰጠህን መረጃ በጣም እናመሰግነው። ማህበረ ህይወት ማህበራችሁን ምክንያት በማድረግ እንግዲህ እያደረጋችሁ ያለው ነገርም በጣም ደስ የሚል ነገር ነው። እንግዲህ ለመልካም ነገር ከዚህ በተሻለ ነገር ደግሞ የምታደርጉበት እንዲሆንም ረጅም ጊዜንም እንመኝላችኋለን። መልካም ቀን።
ይስጥልኝ። አመሰግናለሁ።
እሺ፣ እናመሰግናለን።